አውሮፓ ከሞስኮ ጋር ግንኙነት አለው ተብሎ ከተጠረጠረ የእሳት ቃጠሎና ማጭበርበር በኋላ ሩሲያ ሚስጥራዊ የሰው ቤቶችን ማቃጠልና የተወሳሰቡ ሚስጥሮች ጋር ስሟ እየተያያዘ መምጣቱ አውሮፓውያንን እያስጨነቀ ነው። የደህንነት ተቋማት ሩሲያ በዩክሬን ድንገተኛ ደራሽ እሳት መፍጠሯ አህጉሪቱን ለማፈራረስ ልትጠቀምበት ትችላለች እያሉ ናቸው። የጸጥታ አካላት የእሳት ቃጠሎና የመሰረተ ልማት ጥቃቶች መበራከት ሩሲያ አህጉሩን ለማተራመስ የምታደርገው የስርዓተ ሙከራ አካል ሊሆን ይችላል ሲሉ ተናግረዋል። በባልቲክ፣ በጀርመንና በእንግሊዝ መሰረተ ልማቶች ላይ ሚስጥራዊነት ያለው የእሳት ቃጠሎና ጥቃት ከደረሰ በኋላ በአውሮፓውያን ዙሪያ ያሉ የጸጥታ አካሎችን ለሩሲያ ጦርነት አዲስ መሳሪያ ቃጠሎና ማጥፋት በንቃት ላይ ናቸው። በዚህ ወር በሊቱዌኒያ፣ በቪልኒየስ እንዲሁም በኢካ ውስጥ የእሳት ቃጠሎ በተነሳበት ጊዜ የፖላንድ ጠቅላይ ሚኒስትር ዶናልድ ቱስክ የውጭ ሀገር ሳቦታጅ ስራ ሊሆን እንደሚችል እስኪናገሩ ድረስ አስተያየት አሳልፈዋል። መርማሪዎች ሩሲያ በምስራቅ ለንደን በደረሰ የእሳት ቃጠሎ፣ በፖላንድ ውስጥ ትልቁ የገበያ አዳራሽ የወደመ የእሳት ቃጠሎ፣ በጀርመን በባቫሪያ የተደረገ የማበላሸት ሙከራና በፓሪስ ጸረ ሴማዊ ጽሑፎች ላይ ሩሲያን ተሳትፎ አድርጋለች ሲሉ ክስ ሰንዝረዋል። ሩሲያ በዩክሬን ፈጽመዋለች በሚባለው ሚስጥራዊ የእሳት ቃጠሎዎች በርካታ መኖሪያ ቤቶች ከመቃጠላቸው በላይ አደጋዎቹ ድንገተኛ በመሆናቸው የዩክሬን ሕዝብ ከማስደንገጡም በላይ የአውሮፓ ሀገራት ላይ ሽብር የለቀቀ አስፈሪ አደጋ ሆኖ ተመዝግቧል። ሩሲያ መሰል የማጥቃት እርምጃዎችን በሌሎች የአውሮፓ ሀገራት ከመጠቀም አትመለስም በማለት የሩሲያን አደገኛ ጠላትነት እየገለጹ ናቸው። የአውሮፓ ሕብረት ለሩሲያ ጠላትነቱን እየጨመረ በመሆኑ ሩሲያ አደገኛ የጦር መሳሪያዎችን ልትጠቀም ትችላለች የሚሉ የህብረቱ ባለስልጣናት ሩሲያ በዩክሬን ላይ የተጠቀመችው ሚስጥራዊ የእሳት አደጋዎችና መሰል ዘመቻዎች በሌሎች የአውሮፓ ህብረት አባላት ላይ መጠቀሙ አይቀርም እያሉ ናቸው። ሩሲያ ጠላቶቿን የምታጠቃባቸው አይነትና ስሪቶች የሚያጠኑ ምዕራባውያን በዩክሬን አንዳንድ ቦታዎች የሚቃጠሉና የሚወድሙ ንብረቶች የተመቱባቸው የጦር መሳሪያዎች ፍንጭ ማግኘት ይሳናቸዋል። ሩሲያ በቅርቡ በዩክሬን ውስጥ በእሳት የተቃጠሉና የፈራረሱ ቤቶች ማግኘታቸውን ሲመረምሩ ሩሲያ አደገኛና ሚስጥራዊ የጦር መሳሪያዎች እንደምትጠቀም ከመደምደም ያለፈ ዝርዝር ነው ያገኙት። ሩሲያ በዩክሬን ላይ አደገኛ የጦር መሳሪያዎች እየተጠቀመች መሆኗ የገለጹ ሲሆን ሩሲያ ይህንኑ የጦር መሳሪያ በአውሮፓ ህብረት አባል ሀገራት ልትጠቀም እንደምትችል መገመታቸው አልቀረም። ዘጋርዲያን ባወጣው ዘገባ የአውሮፓ ደህንነት አገልግሎቶች ሩሲያ በአዲስ የጦር መሳሪያ የዩክሬንን ቤቶች እያቃጠለችና እያፈራረሰች መሆኗን በመጥቀስ በቀጣይ ከዚህም የከፋ አደጋ ሊደርስ እንደሚችል አስጠንቅቋል። የሀገራት የደህንነት አገልግሎቶች የተጨነቁበት የሩሲያ የጦር መሳሪያ ከዩክሬን አልፎ የህብረቱን አባል ሀገራት ላይ ሊሰነዘር ይችላል የሚሉት የደህንነት አገልግሎቶች ሩሲያ የአውሮፓ ህብረትን እስከ ማፈራረስ የደረሰ አደጋ ልትደቅን ትችላለች በማለት ከወዲሁ የጥንቃቄ መልእክታቸውን እያስተላለፉ ናቸው። የአውሮፓ የደህንነት ተቋማት ሩሲያ በአዲሱ የጦር መሳሪያዎች የብሪታንያ፣ የጀርመንና የባልቲክ ሀገራት መሰረተ ልማቶችን ልታጠቃ እንደምትችል ጠቁመዋል። ምርመራ ሲደረግ የተገኘው ፍንጭ የሩሲያ ጣልቃ ገብነት እንደነበር የሚጠቁም ሆኗል። ሩሲያ በምስራቅ ለንደን በኩል የፖላንድ ትልቁ የንግድ ማዕከል እንዲወድም ጥረት ማድረጓ መረጃ ማግኘታቸውንም ተናግረዋል። የአውሮፓ ሀገራት የደህንነት ተቋማት የሩሲያ አዲስ የጦር መሳሪያ አቅም እየተጠቀመች እንደሚሆኑ መረጃው አላቸው። በሩሲያ በሚከፈት የጥቃት እርምጃ ቤት አውዳሚና ስውር ማፍረሻ አደገኛ የጥፋት እርምጃ እንደሚወሰድ ይነገራል። የአውሮፓ ህብረት በተደጋጋሚ ሩሲያ አደገኛ ሀገር ከማለት ሌላ ሽብርተኛ ሀገር እስከ ማለት የደረሰ ቅጽል ስም ሰጥቷታል። የአውሮፓ ፓርላማ ሩሲያን የሽብርተኝነት ደጋፊ በማለት መፈረጁ ይታወሳል። ኃይሏም በዩክሬን ጦርነት አሰቃቂ ድርጊቶች ፈጽሟል ብሏል። የአውሮፓ ሕግ አውጪዎች የወሰዱት እርምጃ ምንም አይነት ህጋዊ ውጤት የሌለው ተምሳሌታዊ የፖለቲካ እርምጃ ነው የተባለ ሲሆን ነገር ግን የ27ቱ የአውሮፓ ህብረት ሀገራት ይህንን እርምጃ እንዲከላከሉ አሳስበዋል።